በ2025 የ YouTube channel ለመክፈት ዝግጁ ከሆናችሁ አሊያም ደግሞ ቻናል ያላችሁ audience እና view ለማፍራት የተቸገራችሁ ይህ ቪዲዮ ለእናንተ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ በዛሬው በ tech tutorial ፕሮግራማችን ላይ የማቀርብላችሁን አምስት ስህተቶችን በማስወገድ ቻናላችሁን ለውጡ፣ እንዲሁም ደግሞ በ YouTube ላይ ስኬታማ ይሁኑ። ለቻናሌ አዲስ ከሆናችሁ ቻናሌ subscribe ማድረግ ቤተሰብ ይሁኑ። Okay፣ ወደ ስህተት 1 እናልፋለን። የመጀመሪያው ሀሳብ ምንድነው? Not having niche። እሱም ደግሞ ምንድነው? ቻናላችሁ ስለምን እንደሚሰራ ቋሚ የሆነ የቻናል ሀሳብ አለመኖር ማለት ነው። ቪዲዮ በምን አይነት ዙሪያ እንደምትሰሩ እንዲሁም ደግሞ ለምሳሌ ያክል ማለት ነው ቻናላችሁ ምን አይነት niche ላይ እንደሚሰራ depend ሆናችሁ ሳትሰሩ እንዲሁም ደግሞ ያገኛችሁትን ቪዲዮ upload ማድረግ ማለት ነው። የተለያዩ ያገኛችሁትን ቪዲዮ upload ስታደርጉ ምንድነው የሚሆነው? ቋሚ የሆነ audience አታገኙም። ማለትም የተቀላቀለ ነገር ነው የሚሆንባችሁ። ስለዚህ በቅድሚያ ማድረግ ያለባችሁ channel create ከማድረጋችሁም በፊት ማለት ነው ለቻናላችሁ niche ምረጡ። ስለዚህ አብዛኛው ጀማሪ YouTuber ኦች የሚሰሩት ስህተት ይህ ነው ማለት ነው። የተለያዩ ቪዲዮዎችን ካገኙ ቦታ እያወረዱ እንዲሁም ደግሞ የተለያዩ አይነት ቪዲዮ ዛሬ ለምሳሌ ስለ ቴክኖሎጂ ቢሰሩ ነገ ኮሜዲ ይሰራሉ፣ ነገ ደግሞ በቀጣዩ ስለ ምግብ ማብሰል whatever እያሉ እየቀላቀሉ ሲሰሩ ማለት ነው ኦዲየንስን ማፍራት ይቸገራሉ። ስለዚህ በቅድሚያ channel create ከማድረጋችሁ በፊት አስቀድማችሁ ለቻናላችሁ ቋሚ የሆነ niche ምረጡ። በቃ አንድ የሆነ ቋሚ የሆነ niche ከመረጣችሁ audience እናንተን አምኖ እና የእናንተ ቻናል ምን ላይ እንደሚሰራ እናንተን አምኖ እናንተ እንዲከታተል ታደርጋላችሁ ማለት ነው። ስለዚህ ቋሚ የሆነና ታማኝ audience ማፍራት ከፈለጋችሁ ቀድማችሁ የቻናላችሁን niche ምረጡ። ለምሳሌ የስፖርት ፕሮግራሞችን ማቅረብ ሊሆን ይችላል፣ ምግብ ማብሰል ሊሆን ይችላል፣ እንዲሁም ደግሞ የተለያዩ የቴክኖሎጂ tip ኦችን ማቅረብ ሊሆን ይችላል። Whatever ብቻ ግን ማንኛውም የቻናላችሁን niche መርጣችሁ audience ማፍራት ትችላላችሁ ማለት ነው። Okay፣ ቀጥታ አሁን ወደ ሁለተኛው ስህተት እናልፋለን። Okay፣ ሁለተኛው ስህተት እንግዲህ ምንድነው? Ignoring SEO። ይህን ደግሞ ሀሳቡ ምን ማለት ነው? SEO ን ችላ ማለት። SEO ን ችላ ማለት ደግሞ search engine optimization ችላ ስንል ጊዜ ማለት ነው ምንም እንኳን አሪፍና ጸደ የሆነ ቪዲዮ ብንሰራ እንዲሁም ደግሞ በተከታታይ አሪፍና ምርጥ የሆነ ሊታይልን የሚችል ቪዲዮ ብንሰራም እንኳን ignore ካደረግን፣ SEO ን ignore ካደረግን ምንም ዋጋ የለውም። ምክንያቱም search ሊደረግ የሚችል ቪዲዮ መስራት አለባችሁ ማለት ነው። ቪዲዮአችሁ ምንም quality ቢኖረው እንኳን ይሄ በተከታታይ ደግሞ ለመጀመሪያ ጊዜ view ብታገኙ እንኳን በተከታታይ ቋሚ የሆነ view ታገኛላችሁ ማለት አይደለም። ቋሚ የሆነ view እና audience ማፍራት የምትችሉት፣ more engagement ያለው content መስራት የምትችሉት search engine optimization ስትከተሉ ብቻ ነው። ይህ ማለት ደግሞ ውስብስብ ነገር አይደለም። በቀላሉ search ሊደረግ የሚችል ቪዲዮ መስራት ማለት ነው። በቻናላችሁ ላይ እንዲሁም description ላይ እንዲሁም ደግሞ keyword ኦችን በመጠቀም search ሊደረግ የሚችል content መስራት ማለት ነው። ስለዚህ ምንም quality ያለው quality ወሳኝነት ቢኖረውም እንኳን በተቻላችሁት መጠን ማለት ነው search ሊደረግ የሚችል ቪዲዮ ብትሰሩ more engagement እና more audience ማፍራት ትችላላችሁ ማለት ነው። ስለዚህ በቻናላችሁ ላይ ምርጥ የሆነ ቪዲዮ ከመስራትም ባለፈ እንዲሁም ደግሞ አሪፍ niche ስትመርጡም ደግሞ search ሊደረግ የሚችል ቪዲዮ መስራት አለባችሁ ማለት ነው። ከዛ ስኬታማ ማትሆኑበት ምንም አይነት ምክንያት የለም። So በተቻላችሁ አቅም search ሊደረግ የሚችል ቪዲዮ ለመስራት ሞክሩ። Okay፣ ቀጥታ ወደ ሶስተኛው ስህተት እናልፋለን። Okay፣ ሶስተኛው ስህተት እንግዲህ ምንድነው? አብዛኛዎቻችሁ የምትሰሩት ስህተት ማለት ነው። በተለይ ጀማሪ YouTuber ኦች የምትሰሩት ስህተት ቢኖር inconsistency። Inconsistency ማለትም ደግሞ ሀሳቡ ምንድነው? ወጥነት የሌለው ቪዲዮ ማለት ነው። ቻናላችሁ ላይ ወጥ ያልሆነ ቪዲዮ አለመስራት። ይህ ማለት ደግሞ ቻናላችሁ ላይ ተከታታይ የሆኑ ቪዲዮዎችን በተከታታይ አለመስራት ማለት ነው። በተመቻችሁ ጊዜ መስራት or ደግሞ ዛሬ ከለቀቃችሁ ደስ ካላችሁ ወር ምናምን ቆይታችሁ or ደግሞ ዛሬ ሰርታችሁ ደስ ስላችሁና ሲመቻችሁ ብቻ መስራት። እንዲሁም ደግሞ የቪዲዮ ሀሳባችሁ ወይም ደግሞ energy ያችሁ በቃ እየሞተ ይሄዳል ማለት ነው። ስለዚህ ያም ደግሞ የሚያመጣላችሁ ተጽዕኖ ምንድን ነው?
Audience ኣችሁ ከእናንተ እየሸሸ ይሄዳል። እንዲሁም ደግሞ ዩቱብም እናንተን ignore እያደረገ ይሄዳል። ምክንያቱም እናንተ ታማኝ ሆናችሁና just ቻናላችሁን ለመዝናናት ብቻ እንደከፈታችሁ ነው የሚያስበው፣ እናንተ ታማኝ ሆናችሁ consistency ከሌላችሁ ማለት ነው። ስለዚህ በተቻላችሁት አቅም ማለት ነው አንደኛ ነገር quality የሆነ ቪዲዮ ስሩ። ሁለተኛ ነገር search ሊደረግ የሚችል ቪዲዮ ስሩ። እናም በሶስተኛ ላይ ደግሞ consistency ይኑራችሁ። Consistency በተከታታይ ሳታቋርጡ ከተቻላችሁ በየቀኑ ስሩ። አሊያ ደግሞ ከቻላችሁ በአቅማችሁ በሳምንት ሁለት ለመስራት ሞክሩ። እንዲሁም ደግሞ አነሰ ከተባለ at least በሳምንት አንድ መስራት አለባችሁ ማለት ነው። ስለዚህ እኔ በተቻለኝ አቅም እንደኔ አቅም በሳምንት ሁለት እለቃለሁ። ስለዚህ እናንተም ከቻላችሁ ማለት ነው እንደየእናንተ አቅም ይለያያል። ከቻላችሁ በየቀኑ ቪዲዮ ለመስራት ሞክሩ። ያኔ more engagement እና እንዲሁም ደግሞ አሪፍና ታማኝ የሆነ audience ማፍራት ትችላላችሁ። So ቀጥታ አሁን ወደ አራተኛው እና በጣም መሰረታዊ የሚባለው ስህተት ላይ እናልፋለን። ይህም ደግሞ አሁኑኑ ማስወገድ አለባችሁ። ስለዚህ አሁን ሶስተኛ ላይ የነገርኳችሁን consistency ካላችሁ፣ ወጥነት ያለ ቪዲዮ ከሰራችሁ ቻናላችሁ more engagement ማገኝበትና እንዲሁም ደግሞ አሪፍና ጸድ የሆነ audience ማታፍሩበት ምንም አይነት ምክንያት የለም። Okay, so በሳምንት በትንሹ ቢያንስ ሁለት ቪዲዮ አሊያም ደግሞ አንድ ቪዲዮ ግዴታ ነው። ከቻላችሁ ደግሞ በየቀኑ መፖስትም ትችላላችሁ። እንደናንተ አቅም ይለያል። Okay፣ አሁን ቀጥታ ወደ mistake 4 ወይም ደግሞ በጣም መሰረታዊ ወደሚባለው እናልፋለን። Okay፣ አራተኛው ስህተትና በጣም በጣም አብዛኛው ጀማሪ ዩቱበሮች የሚሰሩት ስህተት ቢኖር sub to sub። ይህም ማለት ደግሞ በተለያዩ social media ዎች ላይ ፌስቡክ፣ ኢንስታግራም፣ ቴሌግራም፣ whatever ማንኛውም social media ላይ ገብቶ sub to sub ብሎ subscribe መደራረግ ማለት ነው። ባጭሩ ማለት ነው። እናንተም ታውቁታላችሁ ብዬ አስባለሁኝ። ጀማሪ ዩቱበሮች አብዝቶ ይህን ነገር ይሰራሉ። ማለትም የተለያዩ የዩቱብ ቪዲዮዎች ላይም ሳይቀርላ አንዳንድ ጀማሪ ዩቱበሮች የሚያደርጉ ስህተት ነው። የተለያዩ even የዩቱብ ቪዲዮዎች ላይ የገቡ እንኳን subscribe አድርገኝ please ጀማሪ ነኝ ይላሉ። ይህ ነገር ደግሞ በጣም በጣም መጥፎ ነው አብዝቶ ለጀማሪዎች። ምክንያቱም እናንተ sub to sub ስትደራረጉ ጊዜ ያ ሰው እናንተ subscribe እንድታደርጉ ጋብዛችሁትና እንዲሁም ደግሞ የዛ ሰው ፍላጎት subscribe ስላደረገ ያ ሰው ምን ይሆናል? እናንተ ቪዲዮ በለቀቃችሁ ጊዜ ላያችሁ ይችላል። ምክንያቱም እናንተን እሱ መርጦ ሳይሆን subscribe ያደረገው እናንተ በእናንተ ግፊት subscribe ስላደረገ view ላታገኙ ትችላላችሁ። ያን ጊዜ ደግሞ ዩቱብ ምን አድርጎ ያስባል? Sub to sub እንደሆነ ያውቃል ማለት ነው። ያን ደግሞ የሚሰራው የእናንተ የሚያመጣው ጉዳት ደግሞ ምንድን ነው? View እንዲሁም ደግሞ engagement እንዲሁም ደግሞ audience በስርዓት አታፍሩ። ምክንያቱም ቻናላችሁ እየሞተ ይሄዳል። ስለዚህ አሁኑኑ ማለት ነው sub to sub ኡን አቁም። ከቻላችሁ ለምን በተቻላችሁ አቅም አሪፍና ጸዳ የሆነ content ሲሰሩ በራሱ ጊዜ audience መምጣቱ አይቀርም። ስለዚህ አንድን ሰው sub to sub ብላችሁ ከምታመጡ ይልቅ ሰርታችሁና ጥረት አድርጋችሁ በተቻላችሁ አቅም የተቻላችሁትን ያክል ሰርታችሁ ያገኛችሁት audience ለእናንተ ታማኝና ቀጣይነት ያለው audience ታገኛላችሁ። ምክንያቱም በ sub to sub ያመጣችሁ audience በራሱ ምርጫ ሳይሆን የመጣው እናንተ በእናንተ ግፊትና በእናንተ ልመና ስለመጣ እናንተን just እንድትወዱ ወይም ደግሞ እናንተ ሄዳችሁ የእነሱን channel subscribe ስላደረጋችሁ ብቻ ያም ሰው እናንተን ያደርጋል። So በዛን ጊዜ ምን ይፈጠራል? የለቀቃችሁትን ዋነኛውን ቪዲዮ ሊሆን ይችላል፣ በራሱ ምርጫ ስላልሆነ ወደ እናንተ ቻናል የገባው ዩቱብ ያን ቪዲዮ የእናንተ የሰራችሁትን ቪዲዮ ለሱ share ቢያደርግለትም እንኳን አያየውም። ምክንያቱም የእናንተ ቻናል ላይ የገባው በእናንተ ምርጫ ሳይሆን፣ በራሱ ምርጫ ሳይሆን በእናንተ ግፊትና በእናንተ ልመና ስለገባ ማለት ነው። ያን ጊዜ ደግሞ ዩቱብ ቻናላችሁን እየገደለው እየገደለው በቃ more engagement እና audience እያጣችሁ ትሄዳላችሁ ማለት ነው። So ቀጥታ ወደ አምስተኛው ስህተት እናልፋለን። Okay፣ አምስተኛውና ከነዚህ ከአራቱንም በጣም ከባዱና ወሳኝ የሆነው ስህተት ምንድን ነው? Violation of YouTube community guideline። ይህም ማለት ደግሞ ምንድን ነው? የዩቱብ community guideline መጣስ ማለት ነው። ይህም ደግሞ የተለያዩ የዩቱብ community guideline ኖች አሉ። የ copyright ህግ አለ። የተለያዩ የዩቱብ community guideline መጣስ ማለት ነው ቻናላችሁን Audience እስከ ማጣት ባለፈ፣ ከዛም ባለፈ ደግሞ ቻናላችሁን እስከ ማዘጋት ሁላ ሊያደርሳችሁ ይችላል። ስለዚህ የ YouTube community guide ን በተቻላችሁት አቅም አክብሩ፣ ህጉንም ተከተሉ። ምክንያቱም የ YouTube community guideline ን ባትከተሉ እነዚህ አራቱን ሁላ mistake ኦች ብትሰሩም የእነሱን አራቱን እጥፍ ነው የሚይዘው ማለት ነው። ስለዚህ በተቻላችሁት አቅም ማለት ነው የ YouTube community guideline ን አክብሩ። ስለዚህ የ YouTube community guideline ደግሞ ያልገባችሁና ስለሱ ሀሳቡን ያልተረዳችሁ ካላችሁ ደግሞ comment ላይ ያስቀምጡልኝ፣ ቪዲዮ እሰራላችኋለሁኝ። በተቻላችሁት አቅም ማለት ነው እነዚህ አራቱ ከዚህ ቀደም ብለን ካየናቸው ስህተቶች ከአራቱም በላይ ነው የ YouTube community guideline ጥሰት የሚያመጣው ተጽዕኖ ማለት ነው ቻናላችሁ ላይ። ስለዚህ ቻናላችሁ ላይ audience እስከ ማሳጣት ባለፈ እንዲሁም ደግሞ view እስከ ማጣት ከዛም በላይ even ቻናላችሁን ሁላ ሊያዘጋ ይችላል ማለት ነው የ YouTube community guideline ን ጥሰት ማለት ነው። ስለዚህ በተቻላችሁት አቅም የ copyright ህግ፣ የ reuse content ህግ እና whatever የ thumbnail ህግ ይባል በጣም ብዙ አይነት የ YouTube community guideline ኦች አሉ። እነዛን ህጎች ማክበር ግዴታችሁ ነው። ምክንያቱም YouTube ላይ success መሆን ከፈለጋችሁ እነዚህን ህጎች መከተል አለባችሁ ማለት ነው። So okay ውድ ቤተሰቦች፣ I hope የዛሬው ቪዲዮ እንደጠቀማችሁ። So እስካሁን ቪዲዮን እየተመለከታችሁት ከሆነ ቪዲዮን ወዳችሁታል ማለት ነው። So like እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ ቻናላችን subscribe ማድረግ የቻናላችን አባል መሆን እንዳትረሱ። እንዲሁም ደግሞ በቀጣይ አሪፍና ጸዴ ቪዲዮ ስለቅላችሁ እንዲደርስላችሁ notification all ማድረግ እንዳትረሱ። እኔ አብሬያችሁ የቆየሁኝ እስራኤል ነበርኩኝ። በቀጣይ አሪፍና ጸዴ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልኝ። እንዲሁም ደግሞ የተለያዩ ጥያቄዎቻችሁና ሀሳብ ካላችሁ ደግሞ የቴሌግራም community ያችን መቀላቀል እንዳትረሱ። So ገብታችሁ join ማድረግ እንዳትረሱ as a free። So በቀጣይ አሪፍና ጸዴ በ tech tutorial ፕሮግራማችን እስከምንገናኝ በያላችሁበት ደህና ሁኑልኝ። See you inside። ቻው።